السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله لك الحمد ሰላም ነኝ። ኢንሻአላህ ዛሬ የምንሰራው በተፈጨ ስጋ መኮረኒ ማለት ነው። ይሄ ቢያንስ ሶስት ሽንኩርት ነው የተጠቀምኩት። ከዛ ደግሞ ሶስት ቲማቲም ፈጭቻለሁ። ከዛ ቁንዶ በርበሬ፣ ዘይት፣ ሰባት አይነት ቅመም፣ ከዛ ኋላ የተፈጨ ቲማቲም ሩብ ኪሎ ደግሞ ስጋ የተፈጨ፣ ከዛ መኮረኒ ማለት ነው። መኮረኒ ደግሞ ይሄ እንጠቀማለን ማለት ነው። እንደዚህ አድርገን ቆንጆ አድርገን እንጠብሰዋለን ማለት ነው። ብቻውን መጀመሪያ ከዛ የምንፈልገውን መጠን ያህል ዘይት እናደርጋለን። ዘይቱን የተጠቀምኩት ማለት ነው። የፈለጋችሁትን ዘይት አድርጋችሁ መጠቀም ትችላላችሁ። እንደዚህ አድርጌ ትንሽ አሸዋለሁ። እንደዚህ አድርገን ዘይቱ ጋር ከጠበስነው በኋላ ስጋውን እናደርገዋለን። ስጋውን እንደዚህ አብረን ሽንኩርቱ ጋራ እናቁላለዋለን፣ አብረን እንጠብሰዋለን ማለት ነው። ከሽንኩርቱ ጋር ምን ተጠቅሜያለሁ? መጀመሪያ ነጭ ሽንኩርትና ዝንጅብል ተጠቅሜያለሁ። ስጋውን ከማድረጌ በፊት አብሬ በዘይት ነው የጠበስኩት። ሽንኩርቱን፣ ነጭ ሽንኩርቱን፣ ዝንጅብሉን አድርጌ በአንድ ላይ ነው ያደረኩት። እኔ በኋላ አላደርግም ማለት ነው። እኔ ግን በአንድ ላይ አድርጌ ነው የጠበስኩት። እንደዚህ ከጠበስነው በኋላ እንደዚህ በደንብ እንጠብሰዋለን። ከዛ ምን እናደርጋለን? የተፈጨውን ቲማቲም ማለት ነው። እንደዚህ ካደረግነው በኋላ እዚህ አንድ ማንካ ማለት ነው የምጠቀመው። አንድ ማንካ አድርጌያለሁ። አብሬ ስጋው ጋር ነው የምጠብሰው። ለምን በኋላ ላይ ቲማቲሙን ስለማደርግ የዚህኛው ቲማቲም ጣዕም እንትን እንዳይል እንዳይወጣ ማለት ነው። አብሬ ስጋው ጋር አሸዋለሁ ማለት ነው። ከዛ ከጠበስኩት በኋላ ነው ቲማቲም የማደርገው፣ የፈጨሁትን ቲማቲም ማለት ነው። እንደዚህ አድርገን ቆንጆ አድርገን ከጠበስነው በኋላ የተፈጨውን ቲማቲም እናደርጋለን ማለት ነው። ቲማቲሙን አድርገናል። ከዛ ጨው፣ ከዛ ደግሞ ቁንዶ በርበሬ ማለት ነው። ቁንዶ በርበሬ እንደዚህ ነው። በትንሿ ሚላጋ ትንሽ ኑስ ግማሽ ሚላጋ ማለት ግማሽ ማንኪያ። ከሙን ተጠቅሜያለሁ፣ ትንሽ ከሙን። አሁን እንደዚህ አድርገን ከጨረስን በኋላ መኮረኒያችንን አብስለን አደበላልቀን መብላት ነው የቀረን ማለት ነው። ሰላጣ ከጎኑ ሰርተን በአንድ ላይ አቅርበን መብላት ነው። ኢንሻአላህ ከወደዳችሁት like፣ subscribe እያደረጋችሁ ኢንሻአላህ አበረታቱኝ። እንደዚህ ብሎ ደርሶልናል። እንግዲህ መኮረኒ ውስጥ የሚበስልን ድረስ አንድ ቲማቲም፣ ትንሽ ናት ሽንኩርቷ፣ ከሁለት ከፍያት ነው። ከዛ ፍጅን፣ አንድ ሎሚ፣ ይሄ ደግሞ ጅርጅር ይባላል። እንግዲህ በእኛ አላቀውም፣ በሳዑዲ ጅርጅር ነው። ከዛ ኋላ የሚያስፈልጉ ሌላ ደግሞ mustard ማለት ነው። ይሄ mustard አንድ ላይ ማባያ ማለት ነው። እዛ ዘይት፣ ከዛ ጨው እናደርጋለን ማለት ነው። ኢንሻአላህ ከታትፌ ደግሞ እንደገና እንገናኛለን። እንደዚህ አድርጌ ከትፌዋለሁ። ጀርጅሩን ደግሞ ከሁለት ከሁለት ነው ያረኩት። በእጃችሁም ከሁለት ቅንጥስ ቅንጥስ ማድረግ ትችላላችሁ። እንደዚህ አድርገዋለሁ። እንደገና ደግሞ የራሱ ማባያውን ደግሞ ሎሚው ምናምን ደግሞ በአንድ ላይ አድርገን ደግሞ እንዴት እንደምናደርገው አሳያችኋለሁ። መኮረኒውን 20 ደቂቃ ነው ያበሰልኩትኝ። በስሎልናል። እንግዲህ አብረን እናደባልቀዋለን ማለት ነው። ሎሚ አድርጌ ያለው፣ ከዛ ደግሞ የቅድሙ mustard ማለት ነው። ከዛ ጨው፣ ከዛ ደግሞ ዘይት፣ ከዛ እናደባልቀዋለን። በደንብ እንትን ይላል። በደንብ እንመታዋለን። እንደዚህ ከመታ ነው በኋላ እናደርገዋለን ማለት ነው። ከዛ በደንብ ደግሞ እዚህ እናደባልቀዋለን። እንደዚህ አድርገን ካደበላለቅነው በኋላ መኮረኒያችን ጋር አብረን መብላት ነው። ይህን ይመስላል ሰላጣው። ከመኮረኒው ላይ ስጋችንን አድርገናል የቅድሙን። ከዛ እናደባልቀዋለን። ካደባለቅን በኋላ አቅርበን እንግዲህ መብላት ነው ማለት ነው። ከወደዳችሁት like፣ subscribe አድርጉ። ኢንሻአላህ ይሄን ይመስላል የዛሬው መኮረኒ በስጋ ማለት ነው፣ በተፈጨ ስጋ። ይሄን ይመስላል እንግዲህ መኮረኒያችን ኢንሻአላህ። ሰላጣችንም ደግሞ ይሄን ይመስላል። ለነበረኝ ቆይታ ኢንሻአላህ እኔ ጋር ስለነበራችሁ በጣም አመሰግናለሁ። አላህ ኸይር ጀዛችሁን ይክፈላችሁ። ሁላችሁንም ለምታበረታቱኝ ሹክራን ብያለሁኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደግሞ አላህ እናንተ ጋር ይሁን። ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። والسلام عليكم ورحمة الله وبركاته።